በሰማይና በምድር ብቻውን ብቻውን ጌታና አምላክ ለሆነ ለልዑል እግዚአብሔር ይሁን። እግዚአብሔር የአምላካችን ስም የተባረከ ይሁን። እስካሁን በብዙ ምሕረትና ቸርነት አብሮን ያለ፣ ደግሞም አብሮን የሚቆይ፣ ለዘላለም ከኛ ጋር የሚኖረውን ጌታ መንፈስ ቅዱስን እጅግ አድርገን እናከብራለን። እስኪ እግዚአብሔር እንደሚሰራ እርግጠኛ የሆነ ሰው፣ እርግጠኞች ናችሁ? እግዚአብሔር ይሰራል። መቼ ይሰራል? መቼ ይሰራል? አሁን መስራት ይችላል? እንግዲህ መጽሐፍ ቅዱስ ኢሳይያስ 43 ሁለት ቦታ ላይ ያነብና ስለ እግዚአብሔር ሰራተኝነት የእግዚአብሔርን ቃል እንካፋፈላለን። የእግዚአብሔር ቃል እንግዲህ በልቤ የሞላው እንግዲህ ለተወሰኑ ጊዜያት ይሄ ቃል ነው። በሚሄድበት ቦታ ሁሉ ይሄን እንዳካፍል ነው ውስጤን የሞላው። በተደጋጋሚ የተለያዩ ስፍራዎች እድልና ጊዜ ባገኘሁበት እግዚአብሔር ደግሞ በእኔ መራመድ የፈለገበት መሄድ የፈለገበት ቦታ ሁሉ እያወራሁት ያለው የእግዚአብሔር ቃል ነው። ኢሳይያስ 43 ቁጥር 13 ላይ የእግዚአብሔር ቃል እንደዚህ ይላል፣ ከጥንት ጀምሮ እኔ ነኝ፣ ከእጄም የሚያመልጥ የለም፣ እሰራለሁ፣ የሚከለክልስ ማን ነው? ከጥንት ጀምሮ እኔ ነኝ፣ ከእጄም የሚያመልጥ የለም፣ እሰራለሁ፣ የሚከለክልስ ማን ነው? ሌላ ቦታ ላይ ዮሐንስ ወንጌል ምዕራፍ 5 ቁጥር 17 ኢየሱስ ግን አባቴ እስከ ዛሬ ይሰራል፣ እኔ ደግሞ እሰራለሁ ብሎ መለሰላቸው። ኢየሱስ ግን እስከ ዛሬ አባቴ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። እንግዲህ እግዚአብሔር በመጽሐፍ ቅዱሳችን የነገሮች ጅማሬ በሚገልጥልን በሚያሳውቀን በመጽሐፍ ቅዱስ በዘፍጥረት ምዕራፍ 1 ላይ እግዚአብሔር በመጀመሪያው ቀን ሰማይና ምድርን ፈጠረ ካለበት ጊዜ ጀምሮ በስድስት ቀን ስራውን ሰርቶ እንደጨረሰ መጽሐፍ ቅዱስ ይነግረናል። በሰባተኛው ቀን አረፈ ይላል። ይኸው መጽሐፍ ቅዱሳችን ደግሞ በኢሳይያስ ከብዙ ዘመን በኋላ እንዲሁም ሌሎች ስፍራዎች ላይ በጣም ብዙ ማግኘት ይቻላል። መጣና በነቢዩ በኩል እግዚአብሔር ምን አለ? ከጥንት ጀምሮ እኔ ነኝ እሰራለሁ፣ የሚከለክለኝስ ማን ነው? ከ700 ዓመት በኋላ ከኢሳይያስ በኋላ ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ መጣና አባቴ እስከ ዛሬ ድረስ ይሰራል፣ እኔም ደግሞ እሰራለሁ አለ። ስለ እግዚአብሔር ሰራተኝነት ማናችንም ጥያቄና ጥርጣሬ ያለን አይመስለኝም። ግን በማስተዋል እንድንመልስ እግዚአብሔር በስድስት ቀን ስራው ሰርቶ ያልጨረሰው ማከናወን ያልቻለው ምን ጉዳይ አለ? እግዚአብሔር በስድስት ቀን የፍጥረት ስራ ውስጥ በባህር ውስጥ ያለው የሚርመሰመሱት፣ በክንፋቸው የሚበሩት፣ በደረታቸው የሚሳቡት እጽዋቶች፣ ተክላትን የሚታዩትና የማይታዩት ወደ 17 ቢሊዮን ሳይንሱ የደረሰበት ከዛም በላይ እንደሚሆን አምናለሁ። ስራ በስድስት ቀን ሰርቶ ጨርሷል። የምናየውም የማይታየው የተገለጠው የተሰወረው የሩቁንም የቅርቡንም እግዚአብሔር በስድስት ቀን ከ17 ቢሊዮን በላይ ሳይንስ በደረሰበት መረጃ እነዚህ ፍጥረቶች በሙሉ እግዚአብሔር ፈጥሮ የጨረሰው በስድስት ቀን ነው። እግዚአብሔር ዛሬ የሚሰራው በዚያን ጊዜ ተሰርቶ ያላለቀ ምን ጉዳይ ቢኖር ነው? እግዚአብሔር አንድ ጊዜ ይሁን ሲል ለዘላለም የሚሆንለት ሕያው አምላክ ሆኖ ሳለ ዛሬ ድረስ የሚሰራው ምን ስራ ቢኖር ነው? እግዚአብሔር እንደሚሰራ እርግጠኞች ነን። ግን ምን ይሰራል? እግዚአብሔር በአንድ ጊዜ ሰርቶ የማይጨርሰው ምን ጉዳይ አለ? በኢሳይያስ በኩል መጥቶ እንደተናገረው ከጥንት ጀምሮ እኔ ነኝ የሚከለክለኝ ማን ነው ስሰራ ብሎ የተናገረው አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ያለው ምንድን ነው ስራው? ዛሬ እግዚአብሔር ምንድን ነው የሚሰራው በዚህ ጉባኤ? አሁን ይሰራል ብለናል። ስለ እግዚአብሔር ሰራተኞች እርግጠኞች ሆነን እጃችንን አንስተናል። መቼ ይሰራል ስንል አሁን ብለናል። አሁን ምን ይሰራል እግዚአብሔር? ምን የሚሰራ ይመስላችኋል? ሁሉ እንዳለ ነው። እግዚአብሔር በ6 ቀን እንደፈጠራቸው ለተፈጠሩበት ዓላማና አጀንዳ ፍጥረታት በተሰሩበት በተቀመጡበት ቦታ ሁሉ አሉ። ሰማይ አንድ ቀን ቀለሙ fade አድርጎ ሲታደስ አላየንም። አለያም ተሰነጣጥቆ ቻክ ሲደረግ ሲበየድ ሲሞላ አላየንም። ሁሉ እንዳለ አለ። ምድር በተለያየ ዘመን ርዝመት ማዕድን ቆፋሪው ሲቆፍራት፣ የሆነ የሆነ ነገር ሲጨመርባት፣ ስትማስ ስትቆፈር እንዳለ አለ። ባህሩ ውቅያኖሱ እንዳለ አለ። ሁሉ እንዳለ አለ። በተፈጠረበት ስፍራ ለተፈጠረበት ዓላማ ለተበጀበት ነገር እንዳለ ይኖራል። ታዲያ እግዚአብሔር ምንድን ነው ዛሬ የሚሰራው? እግዚአብሔር ምን እየሰራ ነው? እግዚአብሔር በእነዚህ ቀናት ውስጥ ሳይጨርስ የቀረው ምን ጉዳይ ገጥሞት ነው ዛሬ በዚህ ጉባኤ ላይ እግዚአብሔር እሰራለሁ እያለን ያለው? ምንድን ነው የሚሰራው ስንመለከት መጽሐፍ ቅዱስ ሁሉ እንዳለ አለ። ነገር ግን ነቢዩ ዳዊት እንደተናገረው የእጆችህን ስራ ሰማያትን ሳያቸው፣ ታላላቅ ነገሮችን ሳያቸው፣ ታስበው ዘንድ ትጎበኘው ዘንድ ሰው ማን ነው? የሰው ልጅስ ምንድን ነው እንዳለ እግዚአብሔር ትኩረት የሰጠው ዛሬ የሚሰራው አንተን ነው፣ አንቺን ነው፣ እኔን ነው። አሜን የሚል ካለ እግዚአብሔር ይሰራል። እግዚአብሔር የሚሰራው እኔን ነኝ። እግዚአብሔር ሰውን በስድስተኛው ቀን ፈጠረው፣ በመልኩ እንደ ምሳሌ አድርጎ እንደፈጠረ መጽሐፍ ቅዱስ ይነግረናል። ዘፍጥረት ምዕራፍ 1 ቁጥር 26 ጀምሮ። ከዛ ያን የፈጠረውን ሰው ከምድር አፈር አበጀው ይልና የሕይወትን እስትንፋስ ምን አደረገው? ዘላለማዊነትን፣ ኢመዋቲነትን ወይንም አለመሞትን፣ ዘላለማዊነትን አካፈለው። በእንደዚህ ሁኔታ እግዚአብሔር መልኩን እግዚአብሔር ምሳሌውን ያስቀመጠበት ዘላለማዊነትን ያካፈለው የሕይወትን እስትንፋስ የሰጠው ሰው ዘፍጥረት ምዕራፍ 3 መፍረስ ጀመረ፣ መበላሸት ጀመረ። ከተቀመጠበት ስፍራ ከተፈጠረበት ዓላማ ተንሸራተተ። ከዛን ጊዜ ጀምሮ ሰው እየፈረሰ አለ። እግዚአብሔር ከወደቀ በኋላ የራስ ጉዳይ አላለውም፣ አልጣለውም። እግዚአብሔር እሱን ለማስተካከል ያን ጊዜም እየሰራ ነው፣ አሁንም ይሰራል፣ ለዘላለም ይሰራል። እስኪ እግዚአብሔር እኔን ይሰራል የሚል አሜን ይበል። እግዚአብሔር ዛሬ ማንን እንደሚሆን አላውቅም። እግዚአብሔር ግን የሚሰራው ሰው አለ። እግዚአብሔር ይሰራል። እግዚአብሔር ይሰራል። እግዚአብሔር አንቺን ይሰራል። እግዚአብሔር አንተን ይሰራል። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ልጆቼ፣ እግዚአብሔር ዛሬ ይሰራል። እግዚአብሔር ይሰራል። ምናልባት በሰዎች ዘንድ ተስፋ የተቆረጠባችሁ፣ ለራሳችሁም ያላችሁ ምልከታ ያበቃ ቢሆን፣ ከእድሜያችሁ ብዛት የተነሳ አንዳንድ ቀን ከዚህ በኋላ እኮ የኔም ዋጋ ምን አለው የምትሉ ሰዎች፣ ከምታልፉበት የህይወት ጎዳና ከሚገጥማችሁ መከራና ችግር የተነሳ ተስፋ የቆረጣችሁ ብትኖሩ ዛሬ ምስራች፣ እግዚአብሔር ይሰራል። እግዚአብሔር ይሰራሻል። እግዚአብሔር ይሰራሃል። እግዚአብሔር ይሰራናል። እግዚአብሔር ይሰራል። እግዚአብሔር እሱ ነው። ሌላ ስራ የለውም። እግዚአብሔር ስራው አንቺ ነሽ። እግዚአብሔር ስራው አንተ ነህ። እግዚአብሔር ስራው እኔ ነኝ፣ እኛ ነን። ክብር ለእግዚአብሔር ይሁን። እግዚአብሔር ለምንድን ነው የሚሰራን? ተሰርቶ ያለቀ እዚህ ቤት እስኪ አንድ ሰው እጁን ያሳየኝ። እኔ ተሰርቼ አልቄያለሁ የሚል ተሰርቶ ያለቀ ሰው ይኖር ይሆን? በእድሜ ብዛት፣ ባስቆጠርነው የአገልግሎት ርዝመት፣ በተማርናቸው ትምህርቶች እንሰራለን እንጂ ተሰርተን አላለቅንም። እግዚአብሔር የመስሪያ መንገዱ ብዙ ነው። እግዚአብሔር ሰውን ልጅ የሚሰራበት የመስሪያ መንገዱ የተለያየ ነው። እየሰራን አለ፣ ደግሞም ይሰራናል። ክብር ለእግዚአብሔር ይሁን። እስኪ እግዚአብሔር ይሰራኛል በሉ። አዎ፣ ተሰርተሽ ስላላለቅሽ ነው እግዚአብሔር የሚሰራ። ተሰርቶ ስላላለክ ነው። ፍጥረት በሙሉ ተሰርቶ አልቋል። ተሰርቶ ያላለቀው እኔና እናንተ ነን። አንዳንድ ጊዜ እድልና ጊዜ ተጋጥሞና ተመቻችቶልን ስንስ ያለቅን ያበቃን ወጨጌ ዘመንበረ እንሆናለን። ሁሉ ነገር የሆነልን እኛ ብቻ የበላይ እንመስላለን፣ ግን ያለቀ የለም። እግዚአብሔር ይሰራል። የትኛውም የዕድሜ ክልል፣ የትኛውም የአገልግሎት መስፈርት፣ የትኛውም የእውቀት ደረጃ ቢኖረን ተሰርቶ ያለቀ ሰው የለም። እግዚአብሔር ይሰራል። ስለዚህ ዛሬ እግዚአብሔር ይሰራል ስንል ወደ አእምሯችን ወደ ሩቅ አትሂዱ። እህቴ እንትናን በሰራው አትበይ፣ ወንድሜ አትበል። አንተን ይስራህ፣ አንቺን ይስራሽ፣ እኔን ይስራኝ። አሜን። ተሰርታችሁ ያለቃችሁ ካላችሁ ለእኛ ጸልዩልን፣ እግዚአብሔር እንዲሰራን።
አይ እኔ ተሰርቼ አላለኩም የሚል ካለ ግን እግዚአብሔር እኔን ስራኝ ይበል። ክብር ለእግዚአብሔር ይሁን። አንደኛ ተሰርተን ስላላለቅን ነው እግዚአብሔር የሚሰራ። ሁለተኛ እግዚአብሔር የሚሰራን ቅዱሳን ካህናት እንድንሆንለት ነው። ቅዱሳን ካህናት እንድንሆንለት እንዲሁም መንፈሳዊ ቤት ለመሆን እግዚአብሔር ይሰራናል። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ እንደዚህ ይላል፣ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። ሌላ ማንም የሚሰራን የለም፣ እግዚአብሔር ብቻ ነው የሚሰራን። ለመሰራት ግን ፍቃድ ከኛ ይጠይቃል። እግዚአብሔር እንዲሰራን መፍቀድ ከኛ ይጠይቃል። ቅዱሳን ካህናት ለመሆን፣ መንፈሳዊ ቤት ለመሆን ተሰርተን ስላላለቅ እግዚአብሔር ይሰራል። እስኪ እግዚአብሔር ይሰራል ይበል ጉባኤው። ዛሬ ያላችሁበት ሁኔታ ምንም ሊሆን ይችላል። የምታልፉበት ጎዳና ምንም ሊሆን ይችላል። ከእናንተ ሁኔታ፣ ከምታልፉበት ከምትወጡበት ነገር ይልቅ ሰራተኛውን እግዚአብሔርን ስታዩት እግዚአብሔር ይሰራል። አዎ፣ አያማክር፣ አያወያይ፣ የማንንም ፈቃድ አይጠይቅ። የወደቀውን አንስቶ መስራት ይችላል። ሸላልሞ ይሰራል። ክብር ለእግዚአብሔር ይሁን። ለዚህ ነው አንተን አንቺን እንዴት ይሰራኛል እግዚአብሔር ብለን ስንመለከት ኤርምያስ ምዕራፍ 18 ከቁጥር 1 እስከ 6 ጀምሮ የእግዚአብሔር ቃል እንደሚነግረን እግዚአብሔር ቃል ወደ ኤርምያስ እንዲህ ሲል መጣ። ምን? ወደ ሸክላ ሰሪው ቤት ውረድ፣ በዚያ ምን እልሃለሁ? አናግርሃለሁ አለኝ። ለማናገር ለማናገር እግዚአብሔር አሁን እያናገረው አይደለም ወይ? ለማናገር ከፈለገ ካለበት ስፍራ ለቆ ወደ ሌላ ቦታ ምን መሄድ አስፈለገ? እግዚአብሔር የሚያደርገውን ያውቃል። ወደ ሸክላ ሰሪው ቤት ውረድ አለኝ። ከከተማ ወደ ገጠር፣ ከከፍታ ወደ ዝቅታ፣ ከደጋ ወደ ቆላ አላውቅም። የስንት ሰዓት መንገድ፣ የስንት ሳምንት መንገድ አላውቅም። ግን ምን በል፣ አሁን ካለህበት ቦታ ውጣና በደንብ ንግግሬ እንድትረዳው፣ ንግግሬ ምን ያክል እውነት እንደሆነ ማስተዋል እንድትችል ወደ ሸክላ ሰሪው ቤት ውረድ አለኝ። እኔም ወደ ሸክላ ሰሪው ቤት ወረድኩ እና ሸክላ ሰሪው ቤት ሲሄድ ከታላላቅ ነቢያት መካከል አንዱ ነው ኤርሚያስ። በጣም የሚሰማ፣ እግዚአብሔርን ድምፅ የሚያስተናግድ፣ እግዚአብሔር ካላለው የማይል፣ እግዚአብሔር ካላዘዘው የማይንቀሳቀስ ሰው እንደሆን በሕዝበ እስራኤል ዘንድ የታወቀና የታመነ ነቢይ ነው። እና ወደዛ ሸክላ ሰሪ ቤት ሲወርድ ሸክላ ሰሪው እጅ እግሩን አጣጥፎ የተቀበለው አይመስለኝም። መልእክቱ ጽሁፉ የሚያመለክተው ቀጥታ dialogue ኡን ነው የሚጀምረው። የደነገጠ ይመስለኛል ሸክላ ሰሪው። ምክንያቱም ያ ታላቅ ነቢይ ካለበት ስፍራ ወርዶ፣ ካለበት ቦታ ወርዶ ወደ ሸክላ ሰሪው ቤት ሲሄድ ሸክላ ሰሪው የደነገጠ ይመስለኛል። ነቢዩ ወደ እሱ ቤት ሲመጣ የእግዚአብሔር ሰው ነቢዩ ምን አመጣህ ብሎ የሚጠይቅ ይመስለኛል። እኔ ቤት ውስጥ፣ እኔ ጓዳ ውስጥ እንዴት መጣህ? ምንድን ነው? በሰላም ነው? አዎ በሰላም ነው። ምን ጉዳይ ይዞ መጣ? እግዚአብሔር ልኮኝ እኔ ጋ አንተ ቤት ላከኝ እግዚአብሔር። አዎ ዛሬ እግዚአብሔር ወደ አንድ ሰው ቤት ይመጣል። ወዳልጠበቀው፣ ወዳልታሰበ ቤት፣ ተስፋ ወዳልተደረገ ቤት እግዚአብሔር ድምፁን በዛ ላይ ያሰማ ይመጣል። እኔ ቤት ውስጥ? አዎ አንተ ቤት ውስጥ። እሺ ምን አለህ እግዚአብሔር? ምን ብሎ ላከህ? ድምፄን አሰማሃለሁ እዛ ሄዳለኝ። እንዴ ቤተ መቅደስ እያለ፣ ምኩራቡ እያለ፣ የመሰዊያ ስፍራ እያለ፣ የነቢያት ድምፅ፣ እንዴ የእግዚአብሔር ድምፅ እኮ ፍለጋ ሌላ ቦታ ነው የሚኬደው። እንዴት እኔ ቤት ውስጥ የእግዚአብሔር ድምፅ? አዎ አንቺ ቤት ውስጥ የእግዚአብሔር ድምፅ ይሰማል። አንተ ቤት ውስጥ የእግዚአብሔር ድምፅ ይሰማል። አልተጠበቁም። ካህን አይደለም፣ ከሌዊ ወገን አይደለም፣ ከነቢያት ዘር አይደለም፣ የሚታወቅበት የለም፣ ቤተ መቅደስ አይደለም፣ የመሰዊያ ስፍራው የለም። እዛ ቤት ያለው መንኮራኩር ነው። እዛ ቤት ያለው የሸክላ አፈር ነው። እዛ ቤት ያለው ጭቃ ነው። እዛ ቤት ያለው ተራ ነገር ነው።
እዛ ቤት ውስጥ ግን ድምፄን አሰማለሁ አለ። ሃሌሉያ! ድምፄን አሰማሃለሁ ብሎኛል። እዛ ላይ ያናገረኝ ነው። እሺ፣ ምን ያክል ሰዓት እንደጠበቁ አላቅም። ምን አለ እግዚአብሔር? ምንም አላለኝ። አንተ ስራህን ቀጥል፣ እግዚአብሔር እስኪናገረኝ ድረስ እጠብቃለሁ አለ። ከዛስ ሸክላ ሰሪው ሸክላውን በመንኮራኩሩ ይሰራ ጀመር። እየሰራ እያቦካ ቅርጽ እያስያዘ እየተኮሰ እንዴት አይነት ያማረ እና እየተደነቀ የሚያይ ይመስለኛል። ነቢዩ ኤርምያስ እያየ እየተዋበ ሲወጣ ሲያስቀምጥ የሆነ ነገር ሲያደርግ ሲሰራ የሚደክምበትን ድካም የሚለፋበትን ካፈር ጀምሮ ሲያቦካ ሲተኩስ ቅርጽ ሲያስይዝ ሲያስውብ ድካሙን እያየ ስራውን እየተመለከተ እያየ እያየ እያለ ድንገት ያ ሁሉ የተደከመበት ስራ ምን ሆነ? እስኪ ተበላሸ በሉ። ፈረሰ እጁ ላይ። ብዙ ደክሞበታል። ብዙ ዋጋ ከፍሎበታል። ሸክላ ሰሪው ደክሞበት ለፍቶበት ጥሮበት ተበላሸ። ኤርምያስ የተበሳጨ የሚያዘንም ይመስለኛል። ምክንያቱም የተለፋው የተደከመው ድካም እያየ ሲበላሽ፣ ሸክላ ሰሪው ግን አልደነገጠም። ሸክላ ሰሪው ግን አልተበሳጨም። ምን ይላል መጽሐፍ? ሸክላ ሰሪው ሸክላው በእጁ ስላለ ምን አደረገ? እንደወደደ አድርጎ ሌላ ዕቃ አድርጎ ሰራው ይላል። ዛሬ እንደወደደ አድርጎ ይሰራሻል። አዎ፣ እኛ ተበሳጭተንባችሁ፣ ሰፈር ተበሳጭቶባችሁ፣ አካባቢ ተበሳጭቶባችሁ ይሆናል ለምን እንዲህ ሆነች ብሎ ይሆናል ለምን እንደዚህ ብሎ የማይበሳጭብህ አምላክ አለ። እንደወደደ አድርጎ የሚሰራ ሕያው ጌታ አለ። አዎ፣ አንዳንድ ጊዜ ሰዎች በሰው ተስፋ ይቆርጥ ይሆናል። ተስፋ የማይቆርጥ ግን እግዚአብሔር ነው። በሰው ተስፋ የማይቆርጥ እግዚአብሔር ብቻ ነው። ምን ይላል? እግዚአብሔር ዘንድ ኤርምያስ የመጣ ቃል እንዲህ አለው፣ ተነስተህ ወደ ሸክላ ሰሪው ቤት ውረድ፣ በዚያም ቃሌን አሰማሃለሁ። ወደ ሸክላ ሰሪውም ቤት ወረድኩ፣ እነሆም ስራውን በመንኮራኩር ላይ ይሰራ ነበር። ከጭቃው የሚሰራው የነበረ ዕቃ በሸክላ ሰሪው እጅ ተበላሸ። ሸክላ ሰሪውም እንደወደደ መልሶ ሌላ ዕቃ አድርጎ ሰራው። ያን ጊዜ ድምፄን አሰማሃለሁ ያለ እግዚአብሔር ድምፁ ተሰማ እና ቁጥር 5 እንዲህ ይላል፣ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የእስራኤል ቤት ሆይ ይህ ሸክላ ሰሪ እንደሚሰራ በውኑ እኔ በእናንተ ዘንድ መስራት አይቻለኝምን? እሱ የእጁን ስራ፣ እርሱ የደከመበትን፣ እርሱ ያቦካውን፣ እርሱ የተኮሰውን፣ እሱ የለፋበትን ሸክላ ሰሪው የድካምን ውጤት ተበላሸ ብሎ ካልጣለ እኔ እንዴት እጥልሃለሁ? እግዚአብሔር አይጥልሽም። እግዚአብሔር አይጥልህም። አዎ፣ አንዳንድ ጊዜ አይመስልም። እኛ በቃ ሰው ካጠፋ ሰው ከተበላሸ የታባቱንስ ብለን ነው ተመልሶ ሲነሳ አንወድም። እግዚአብሔር ግን የወደቀውን ያነሳል። እንደገና ለክብር ለሽልማት ያቆመዋል። እንደገና ለምስጋና ያቆመዋል። ዛሬ በኃጢአት ይሁን አላውቅም፣ ዛሬ በድካም ይሁን፣ ዛሬ በሰዎች ይሁን ተስፋ የቆረጣችሁ የኔ ነገር ፈርሷል የምትሉ እግዚአብሔር ይሰራችኋል። እግዚአብሔር ይሰራሻል። እግዚአብሔር ይሰራል። እግዚአብሔር ይሰራል። እና አይቻለኝም ወይ አለና እንዲህ አለው፣ እነሆ ጭቃው በሸክላ ሰሪ እጅ እንዳለ እንዲሁ እናንተ በእኔ እጅ አላችሁ። እስኪ በእግዚአብሔር እጅ ያለ፣ በእውቀቱ የሌለ፣ በችሎታው የሌለ፣ በዘሩ የሌለ፣ በጎሳው የሌለ፣ በእግዚአብሔር እጅ ከሆንሽ እግዚአብሔር ይሰራሻል። እግዚአብሔር ይሰራሃል። እግዚአብሔር ለክብር ይሰራሃል። እግዚአብሔር ለምስጋና ይሰራሻል። እግዚአብሔር ለውዳሴ ይሰራሃል። እግዚአብሔር ለስሙ ማስጠሪያ ይሰራሃል። እግዚአብሔር ለፈቃዱ ማስፈጸሚያ ይሰራሃል። ብላቴኖች እግዚአብሔር ይሰራችኋል። እናንተ መዘምራን እግዚአብሔር ይሰራችኋል። እናንተ ወጣቶች እግዚአብሔር ይሰራችኋል። እግዚአብሔር ይሰራል። እግዚአብሔር ይሰራል። እግዚአብሔር ይሰራል። እግዚአብሔር ሰው አይደለም። እግዚአብሔር ሰው አይደለም። እግዚአብሔር ደረጀን አይደለም። እግዚአብሔር እግዚአብሔር ነው። እግዚአብሔር እግዚአብሔር ነው። እስኪ እግዚአብሔር ይሰራል በሉ። ምን ይሰራል? እግዚአብሔር ምንድን ነው የሚሰራው? እኔን ይሰራኛል።
አንዳንድ ጊዜ እግዚአብሔር ሲሰራ ግርም ይላል፣ አይመስልም። ለዚህ ነው ኢሳይያስ 64 ቁጥር 8 ላይ ሕዝበ እስራኤል መጡና እንዲህ አሉት፣ አሁን ግን አንተ አባታችን ነህ፣ እኛም ጭቃ፣ አንተም ሰሪያችን ነህ፣ እኛም የእጆችህ ስራ ነን። ምን ማለት ነው? የደከመብን የለፋብን ስለኛ ዋጋ የከፈለ ከአንተ በላይ ማንም የለም። አንተ እኮ አባት ነህ። አንተ እኮ መገኛችን ነህ። አንተ እኮ ዋናችን ነህ። እኛ ጭቃዎች ነን። እኛ ሁላችንም እዚህ የሰበሰብነው የእጆችህ ስራ ነህ። አንተ ደግሞ ሰሪያችን ነህ። ስለዚህ ብንበላሽም ስራን ነው። እስኪ እግዚአብሔር ይስራኝ በሉ። አዎ ይስራሽ እህቴ፣ እግዚአብሔር ይስራ፣ እግዚአብሔር ይስራን። አገራችን እንደገና ትሰራለች። አዎ ተስፋ የሚያስቆርጡ ብዙ ዝብርቅርቅ ያሉ አሉ። ምንም ሰራተኛ የሌለበት፣ ፖለቲካው የማይሰራው፣ ኢኮኖሚው የማይሰራው፣ የሆነ የሆነ ነገር የማይሰራ፣ ታላላቆች የማይሰሩበት ዘመንና ጊዜ ቢኖር አሁን ነው። ሰራተኛ ሲጠፋ ሁሌ ሰራተኛ የሆነ የሰማይ አምላክ እግዚአብሔር አለ። ኢትዮጵያ እንደገና ትሰራለች። ሰሜኑን እግዚአብሔር ይሰራል። ደቡቡን፣ ምስራቁን፣ ምዕራቡን እግዚአብሔር ይሰራል። አዎ እግዚአብሔር ቀድሞ ቤተ ክርስቲያን ስትሰራ ምድር ትሰራለች። ቤተ ክርስቲያን ፈርሳ ዓለም ትሰራለች ብሎ መጠበቅ ሞኝነት ነው። ቤተ ክርስቲያን በብዙ ነገር የፈራረሰችበት ጊዜ በሐሰቱ ትምህርት፣ በኃጢአት፣ በበደል፣ በርኩሰት፣ በጥላቻ፣ በዘረኝነት፣ በቂመኝነት የፈረሰችበት ጊዜ በቡድነኝነት እንዳሁኑ የለም። ከመቼውም ጊዜ በላይ ቤተ ክርስቲያንን ጠላት ገብቶ የለያያት፣ ከአንድነት ይልቅ ልዩነትን፣ ከመጨባበጥ ይልቅ መራራቅን፣ ከመዋደድ ይልቅ መጠላላትን፣ ከመቀራረብ ይልቅ መገፋፋትን የነገሰበት ዘመን የለም። ይሄ ሆኖ ምድር አገር እንደ አገር ትሰራለች ማለት ዘበት ነው። እግዚአብሔር ቀድሞ ቤተ ክርስቲያንን ይሰራል። አንቺ ትሰሪያለሽ፣ እዚያ ይሰራል። አንተ ስትሰራ እግዚአብሔር ደቡቡን ይሰራል፣ ምስራቁን ይሰራል። እግዚአብሔር ይሰራል። አዎ ሁኔታ የሚያወራው ሌላ ነው። ሚዲያው የሚያወራው ሌላ ነው። የሚታየው ሌላ ነው። ፈጽሞ እንዳበቃ እንዳለቀ ነው። እግዚአብሔር ግን ይሰራል። እግዚአብሔር ይሰራል። አዎ የእግዚአብሔር ቃል ሕያው ነው። ደግሞ ምን የሚል ነው? የሚሰራ ነው። እግዚአብሔር ይሰራል። ዛሬ በብዙ ነገር የፈረሳችሁ፣ አለቆች ያፈረሷችሁ፣ ወዳጅ ያፈረሳችሁ፣ የሆነ የሆነ ነገር የፈረሳችሁ ሳለ ዛሬ እግዚአብሔር ተስፋ አለ። ዛሬ እግዚአብሔር ዘንድ ላንቺ ተስፋ አለ። ወንድሜ ላንተ ተስፋ አለ። እናቶቼ፣ እህቶቼ፣ አባቶቼ እግዚአብሔር ዘንድ ተስፋ አለ። እግዚአብሔር ይሰራል። እስኪ እግዚአብሔር ይሰራል በሉ። እግዚአብሔር ሰራተኛ ከሆነ የሚሰራን እንዴት ነው? እግዚአብሔር እንዴት ነው የሚሰራው? እግዚአብሔር እንዴት ነው የሚሰራው? እግዚአብሔር ድምፅ ሳያሰማ፣ የወንበር ጋጋታ ሳይኖር፣ ኮሽታ ሳይሰማ እግዚአብሔር ይሰራል። አሜን። አዎ እግዚአብሔር ሲሰራ ስላላየ ነው እኮ። አሁን መንቀጥቀጥ ስለሌለ፣ አሁን የሆነ የሆነ ነገር እያየን ስላልሆነ እግዚአብሔርም እንደኛ እጅ የሰጠ መሰለን። እግዚአብሔር በዝምታ ውስጥ ይሰራል። እስኪ እግዚአብሔር በዝምታ ይሰራል ይበል ጉባኤው። አዎ እግዚአብሔር ይሰራል። ሰለሞን ስለሰራው ቤተ መቅደስ ሲናገር በአንደኛ ነገሥት ምዕራፍ 6 ቁጥር 7 ላይ ሰለሞን ያ በስፋቱ በዘመኑ በነበረው ለታላቅነቱ ስፋቱ፣ ከፍታው፣ ርዝመቱ፣ ጥልቀቱ ታላቅ የሆነው ያ ብዙ መዋዕለ ንዋይ የፈሰሰበት ጉልበት ሰራተኞች ብቻ 700,000 ጠራቢ፣ 800,000 ተሸካሚ፣ 3600 ለነዛ አለቃ፣ በጥቅሉ 153,600 ሙያተኛ ያረፈበት፣ ከዛውም ከአርክቴክቶች ከኢንጂነሮች ከምናምን ውጭ ነው። ይሄ ያ የፈሰሰበት ታላቅ ቤት ተሰርቶ ባለቀ ጊዜ ይላል የብረት የበራዣ ድምፅ ከቶ አልተሰማም ይላል። ያን የሚያክል ነገር ያለ ድምፅ ተሰርቶ ካለቀ ያንቺ አባት እንዴት አንተን ያለ ድምፅ አይሰራም?
እንዴት ያለ ድምፅ አንቺን አይሰራም? አዎ፣ ሰዎች አላዩም፣ እቤት ያለ አላየም። የትዳር አጋርሽ ላታውቅ ትችላለች። ወዳጆች ላያውቁ፣ ወላጆች ላያውቁ ይችላሉ። እግዚአብሔር ግን በዝምታ ይሰራል። አዎ፣ የሆነ ነገር አትጠብቁ። መጣ መጣ ብሎ በሻሞ እንደሚካፈል ነገር የሆነ ነገር አትጠብቁ። ወንበር ሲንቀጠቀጥ አትጠብቁ። አዎ፣ የእግዚአብሔር ኃይል ሲመጣ ከልዕለ ተፈጥሮ በላይ ነው። ስጋና ደም ሊሸከመው ስለማይችል ሰዎች መቋቋም አይችሉም። ሊወድቁ ይችላሉ፣ ሊንዘፈዘፉ ይችላሉ። ግን እግዚአብሔር አሰራሩ ሁልጊዜ እንደዛ ላይሆን ይችላል። በዝምታ ውስጥ እግዚአብሔር ይሰራል። ኮሽታ ሳይኖር እግዚአብሔር ይሰራል። ዝም ብሎ እግዚአብሔር ይሰራል። አላውቅም። አሁን እግዚአብሔር እየሰራ እንዳለ ግን እርግጠኛ ነኝ። ማን እንደሚሰራ አላውቅም እንጂ እግዚአብሔር እየሰራ ነው። እግዚአብሔር በቃሉ ይሰራል። እግዚአብሔር በመንፈሱ ይሰራል። እግዚአብሔር በሁኔታዎች ይሰራል። ግን ማንንም አያማክርም። እኛ ደግሞ እኛ እጃችን ካልገባበት፣ እኛ ትንቢት ካላመጣን፣ እጃችን ካልጫን ለመቀበል ይከብደናል። እኛ ብንቀበልም ባንቀበልም ግን እግዚአብሔር ምን ይላል? እስኪ እግዚአብሔር ይሰራል በሉ። ድገሙና አውጁ። ምንም ሳይሰማ እግዚአብሔር ሰራ። እግዚአብሔር ሲሰራ አማካሪ አይሽም፣ ለማንም አያሳይም። በስውር እግዚአብሔር ይሰራል። እስኪ በስውር እግዚአብሔር ይሰራል በሉ። መክብብ 11 ቁጥር 5 ላይ እንደዚህ ይላል፣ የነፋስ መንገድ እንዴት እንደሆነች አጥንትም በእርጉዝ ሆድ ውስጥ፣ መክብብ 11 ቁጥር 5፣ የነፋስ መንገድ እንዴት እንደሆነች አጥንትም በእርጉዝ ሆድ ውስጥ እንዴት እንድትዋደድ እንደማታውቅ እንዲሁ ሁሉን የሚሰራውን የእግዚአብሔርን ስራ አታውቅም። አልተነገረህም ማለት እግዚአብሔር አልሰራም ማለት አይደለም። እናት በማህፀኗ የተሸከመችውን ልጅ ማርገዙን ታውቃለች። ጸጉሩ መቼ እንደበቀለ፣ ጣት መቼ እንዳወጣ፣ ዓይን እንዴት እንደሆነ፣ እንዴት አንዱ ጋር እንደተገጣጠመ አታውቅም። ሳይንሱ የጊዜ ርዝመቱን፣ ጽንሱን ምን ያክል እንደሆነ፣ ምን እንደሆነ ሊያወራ ይችላል። በባዮሎጂ በምናምን መሳሪያ ሊያረጋግጥ ይችላል። እንዴት እንደተገጣጠመ ግን መግለጫ የለውም። ለማንም አያሳይም እግዚአብሔር። አንዳንድ ጊዜ እግዚአብሔር ክፍት አድርጎ በእናት ጽንስ ውስጥ ያለውን ልጅ ሲሰራ ቢያሳይ አሁን ያለኝም መልክ አይኖረኝም ብዬ አስባለሁ። ምክንያቱም እናቴና የእናቴ ዘሮች ይመጣና እንዲህ አይነት ጆሮ በእኛ ዘር የለም፣ ይሄን አስተካክል ሲሉ፣ አባቴ እንዲህ አድርግ ሲል፣ እግዚአብሔር ግን በዝምታ ይሰራል። የስራ ውጤቶች ነን እዚህ የቆምነው። አላማከረም። እግዚአብሔር ሰርቶ ባይጨርሰኝም ግን ስራ ስለጀመረኝ፣ እግዚአብሔር ስለሰራኝ ነው ዛሬ በመካከላችሁ የቆምኩት። ምናልባት ዛሬ እዚህ ፊታችሁ የቆመ ሰው እንዲሁ ከሰማይ ዱብ ያለ አይደለም። 19 ዓመት ያለማቋረጥ የጌሾ ሙቀጫ እስኪመስል ደጋግሜ አወራዋለሁ እግዚአብሔር ከየት እንዳነሳኝ። ያለማቋረጥ የቃመ፣ 14 ዓመት ያጨሰ፣ ለዝሙትና ለስካር ልክ የሌለው፣ የነበረውን ሀብት የእሱን ብቻ ሳይሆን የቤተሰብ በትኖ አሜሪካ ግቢ ወድቆ የነበረውን ሰው እግዚአብሔር ሰርቶት ነው። ያ ሰው ነው ዛሬ። አውሩ ብላችሁ ብዙዎቻችሁ ታወሩ ይሆናል። የነበረኝን ነገር የኔን ብቻ አይደለም የቤተሰቤን አውድሜ ፍጻሜ ምናልባት በሕይወት ብኖር ደበሎ ከመሸከም የዘለለ አይሆንም ነበር። ግን ያን ሰው እግዚአብሔር ሰው ከማይደርስበት ቤተሰብ ከዚህ በኋላ የዚህ ልጅ ጉዳይ አብቅቷል፣ ከዚህ በላይ ምን እናድርግ ብሎ ሁሉ ጀርባ ሲሰጡኝ፣ እህቶቼ ቤት ሲሄድ እርቦ እንጀራ ልበላ በር እንዳልገባ በጥበቃ የሚፈልገው እዛ ይሰጥሃል እባል ነበር። ተስፋ የሚያደርገኝ ማንም አልነበረም። ሞቴ ነበር የሚጠበቀው። ግን ጌታ አሜሪካ ግቢ ሰው የማይነሳበት ሰፈር ብድግ አረገና አፈሬን አራግፎ ቆሻሻዬን አጽድቶ በደሙ ቀድሶ ለስሙ ክብር ለስሙ ምስጋና እሆን ዘንድ አበቃኝ። ስሙ ይክበር። ሃሌሉያ። ያላጠፋሁት ነገር አልነበረም። ያላወደምኩት ሁሉ አልነበረም። ጋራዥ ነበር፣ ወፍጮ ነበር፣ መኪኖች ነበሩ፣ ብዙ ነገር ነበር። ግን ያን ሁሉ ሰባበረና ከ negative ላይ ብድግ አደረገ። ሰው ተስፋ የቆረጠበትን ሰው አደረገው እሱ። መስክሩ ብላችሁ እያንዳንዳችሁ ብዙ የምታወሩት አለ። የእግዚአብሔር እጁ ስራ ነሽ። እንደሚሰራ አንቺ ምልክት ነሽ። አንተ ምልክት ነህ፣ እኔ ምልክት ነኝ። እግዚአብሔር እንደሚሰራ ሌላ ማሳያ አንሻም።
ግን ተሰርቷል፣ አላለቅንም። አሁንም እግዚአብሔር ይሰራናል። እስኪ አሁን እግዚአብሔር ይሰራኛል የሚል አሜን ይበል። ሃሌሉያ! እግዚአብሔር ይሰራል። ማንንም አላማከረም። ከስጋ ቤተሰቦቼ ጋር ማንም ጋር አልሄደም። ከጓደኞቼ ጋር ማንም ጋር አልሄደም። እና church ሲሄድ የሚያውቁኝ ሁሉ በቃ ደሞ እዛ ምን ሊያደርግ ነው? ባዶ ሊያደርጋቸው ነው። ደሞ እዛ ምን ሊያደርግ ነው ሲሉኝ ለካ እኔ ተደርጌ ነው። ከዛ ህይወት፣ ከዛ ከበከተ ህይወት አውጥቶ እግዚአብሔር በልጆች ባረከኝ፣ የልጅ አያት አደረገኝ። ስሙ ይባረክ። ሃሌሉያ። ምህረቱ ብዙ ነው፣ ቸርነቱ ብዙ ነው። ታሪክ ይለውጣል። እግዚአብሔር ሲሰራ ታሪክሽ ይለወጣል። አንድ አይነት ህይወት፣ አንድ አይነት ታሪክ ያላችሁ ግድ የለም ፍቀዱለት። እግዚአብሔር ይስራሽ እንጂ ታሪክሽ ይለወጣል። ስምህ ይለወጣል። ነገር ይለወጣል። ነገር እንደነበረ አይቀጥልም። እግዚአብሔር የሰራው ሰው ታሪኩ ይለወጣል። እግዚአብሔር ሲሰራ ድንቅ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ሲሰራ በረከሰ material አይሰራም። ሰዎች በወዳደቀ ነገር ይሰራሉ። ኢየሱስ እኛን የሰራን በሕያው ነፍሱ ነው። መስቀል ላይ ራቁቱን ተንጠልጥሎ ቅዱስ ደሙን፣ አማናዊ ደሙን፣ ሕያው ደሙን አፍሶ ስጋውን ቆርሶ ነው የሰራን። እግዚአብሔር አብ የሰራን በአንድ ልጁ ነው። መንፈስ ቅዱስ በጸጋው ነው። ውድ material ነው የምሰራ፣ በረከሰ ነገር አይደለም። ለዚህ ነው እስራኤል ፈራርሳ ነበር፣ ብትንትን ብላ ነበር። ማንም ኃይለኛ ማንም ጉልበተኛ እስራኤልን መልሶ አይሰራትም ነበር። እግዚአብሔር ግን ሊሰራት በወደደ ጊዜ በምን እንደሚሰራ ሲናገር እግዚአብሔር ሲሰራ እንደዚህ ይላል። ክብር ለእግዚአብሔር ይሁን። ኢሳይያስ 54 ቁጥር 12 ላይ የግንብሽን ጉልላት በቀይ ዕንቁ፣ በሮችሽንም በሚያብረቀርቁ ዕንቁ፣ ዳርቻሽንም ሁሉ በከበሩ ድንጋዮች እሰራለሁ። የቷ ፍርስርሱ ያወጣው እስራኤል፣ በፍጹም መታሰቢያ የሌላት እስራኤል፣ ዳግም ትቆማለች እንደ ሀገር ትሆናለች ተብላ የማትጠበቀው እስራኤልን ሰው ቢሰራት ኖሮ እንደዛ አትሆንም ነበር። እግዚአብሔር እሰራታለሁ አለ። ሲሰራ ደግሞ በከበረ ነገር ነው አለ። ዛሬ ምድሬ እንደዚህ ትሰራለች። እኔ ኢትዮጵያ ብዬ ተክቼዋለሁ፣ አምኛለሁ። እግዚአብሔር ኢትዮጵያን እንደዚህ አድርጎ ይሰራታል። አዎ ፖለቲከኞች አልሰሩም። አዎ ባለ ገንዘቦች አልሰሩም። ሳይንቲስቶች አዋቂዎች ነን ያሉ አፍርሰዋታል። እግዚአብሔር ግን ይሰራታል። እስኪ እግዚአብሔር ይሰራል በሉ። አዎ ምድራችሁ እንደሚሰራ እርግጠኞች ናችሁ? እግዚአብሔር ይሰራል። ችግር የለበትም። አቅርቦት ችግር የለበትም። ከየት ታመጣለህ አይባልም። እሱ እግዚአብሔር ነው። ሰማይና ምድር ሁሉ የእርሱ ነው። በምድር ያለው ሁሉ የእርሱ ነው። ሁሉ ይታዘዝለታል። ከየት ታመጣለህ አይባልም። በከበረ ነገር እንደገና ምድሬ ትሰራለች። በከበረ ነገር እግዚአብሔር እኔን ይሰራል። ክብር ለኢየሱስ ይሁን። በቃሉ ከቃሉ በላይ እየከበረ አለ። ከመንፈሱ በላይ እየከበረ አለ። ከጸጋው በላይ እየከበረ አለ። በእርሱ እግዚአብሔር እኛን ይሰራል። ክብር ለእግዚአብሔር ይሁን። አዎ እህቴ ወንድሜ፣ ምናልባት ከምታልፉበት ህይወት በምታልፉበት መንገድ እኔና አብረን ያለን አገልጋዮች መተን አልጸለይንላችሁም፣ እጅ አልጭንላችሁም፣ ቤታችሁ መተን አልቃተትንም ማለት እግዚአብሔር ጥሏችኋል ማለት አይደለም። የእኛን እጅ የከለከለ እግዚአብሔር ይባረክ። ብቻውን ሊሰራሽ ነው። ብቻውን ሊሰራህ ነው። የማንም ምስጋና ሳይሸራረፍ ማንም ሳይካፈለው ምስጋናው ለሱ ብቻ ሊሆን፣ ክብር ለእሱ ይሁን። እስኪ እግዚአብሔር እየሰራኝ ነው የሚል ክብር ያምጣል። እርሱ ይገባዋል። እግዚአብሔር ይሰራል። እግዚአብሔር ደግሞ ሰርቶ እንዲሁ የሚለቀው ሰው የለም። ወገኖቼ እንደው በቀላል ምሳሌ ቢሆን ባይመጥንም ለዚህ ጉባኤ፣ ማንም ሰው ያጠበውን ልብሱን ይሁን የቤት ዕቃውን ቆሻሻ ላይ መልሶ አያስቀምጠውም። ማጠብ ከፈለገ ለንጹህ ነገር ማስቀመጫ ቀድሞ ይመጣል። ውሸት እውነት? እግዚአብሔር ከሰራሽ፣ እግዚአብሔር ከሰራህ ያልሆነ ሰፈር ያልሆነ መንደር አያስቀምጥህም። እግዚአብሔር ይስራህ እንጂ፣ እግዚአብሔር ይስራህ እንጂ፣ እግዚአብሔር ይስራን እንጂ ዝም ብሎ vacuum ላይ አይለቀንም። አዳምን ሰራው ብሎ ለቀቀው አይልም። ኤደን ገነት አለ። እግዚአብሔር ዛሬ የእናንተን ይሰራል። እግዚአብሔር ከሰራችሁ የእናንተን ይሰራል። አሁን ስራልኝ ተውና እኔን ስራኝ በሉት። ከሰራችሁ ይሰራላችኋል።
እስኪ ይሰራልኛል በሉ። ድገሙና አውጁ። እግዚአብሔር አሜን። ከሰራሽ ይሰራልሻል። አዎ፣ ይሄ ጉዳይ ሰው የለኝም፣ በዚህ ጉዳይ እውቀት የለኝም፣ በዚህ ጉዳይ ገንዘብ የለኝም፣ በዚህ ጉዳይ ከማን ጋር ሆናለሁ ምናምን። አዎ፣ ማንም ላይኖር ይችላል። ከሰራችሁ ግን ይሰራላችኋል። አሜን። እግዚአብሔር በእናንተ ይሰራል። እስኪ እግዚአብሔር በእኔ ይሰራል በሉ። እግዚአብሔር በማን ይሰራል? አዎ፣ ግን እግዚአብሔር በመንገደኛው ሁሉ አልፎ አልፎ በአህያ አፍ የተናገረበት ጊዜ አለ። በአመፀኞች በነቂሮስ የሰራበት ጊዜ አለ። እውነተኛ እግዚአብሔር ግን የሰራውን ሰው ይሰራበታል፣ ይሰራለታል። አሜን። ስለዚህ እግዚአብሔር ይሰራልኛል በሉ እስኪ። አዎ፣ መጽሐፍ ቅዱስ እግዚአብሔር ቤትን ካልሰራ ቤት ሰሪ በከንቱ ይደክማል። እግዚአብሔር ከተማን ካልጠበቀ ቅጥር ጠባቂ በከንቱ ይደክማል። እግዚአብሔር ካልሰራ የእኛ ጥረት ግረት ከንቱ ነው የሚሆነው። እኛ መሰራት አንፈልግም፣ ሳንሰራ እንዲሰራልን እንፈልጋለን። እግዚአብሔር ደግሞ ቀድሜ አንተን ልስራ አንቺን ልስራ ነው የሚለው። እኛ አይ ስራን ነው የምንለው። እግዚአብሔር ያልሰራልን አቅርቦት ችግር ስላለበት ወይንም የኛ በችግርና በመከራ ውስጥ ማለፍ እግዚአብሔርን ስለሚያስደስትና ስለሚያከብረው ሳይሆን እግዚአብሔር ቀድሞ እስክንድንሰራ ስለሚጠብቅ ነው። እግዚአብሔር ይሰራናል። ዛሬ እግዚአብሔር ይሰራናል። እግዚአብሔር ይሰራልናል። እግዚአብሔር ይሰራልናል። እስኪ እግዚአብሔር ይሰራልኛል በሉ። ለዚህ ነው አንደኛ ሳሙኤል ምዕራፍ 2 ቁጥር 35 ላይ እንደዚህ ይላል፣ የታመነ ካህን ለእኔ አስነሳለሁ። ምክንያቱም አመፀኛ ካህናቶች ነበሩ። በእግዚአብሔር ቤት ውስጥ እርኩሰትን የተለማመዱ፣ የእግዚአብሔርን ነገር የማያውቁ ምናምንቴዎች ነበሩ የኤሊ ልጆች። በዛ ዘመን ላይ ነው እግዚአብሔር መጣና የታመነ ካህን ለእኔ አስነሳለሁ አለ። እግዚአብሔር ሲሰራ ለዘርህ አይደለም፣ ለቋንቋህ አይደለም፣ ለነገድህ አይደለም፣ ለራሱ ነው የሚሰራ። ለራሱ ነው የሚሰራን። እስኪ እኔ ለጌታ ነኝ የሚል ለእኔ አስነሳለሁ። ከዛስ በልቤ በነፍሴ እንዳለ እንዲሁ ያደርጋል። በእርሱ ልብ ያለውን አይደለም፣ በእሱ ነፍስ ያለውን አይደለም፣ በእሱ ፈቃድ ያለውን አይደለም። በእኔ ነፍስ አለ እግዚአብሔር፣ በእኔ ልብ ያለውን እንዲሁ ያደርጋል። ከዛስ እኔ ደግሞ የታመነ ቤት ሰርቼው ሰርቼበት አልተውም አለ። ከሰራሽ፣ ከሰራልሽ፣ ከሰራብሽ እግዚአብሔር ይሰራልሻል። ክብር ለእግዚአብሔር ይሁን። ሰዓታችን ገና ነው፣ ግን መጸለይ እንፈለግ። እግዚአብሔር እንዲሰራው የሚፈልግ ሰው አለ?